ሀገራት ወይም ማህበረሰብ ችግር በገጠማቸው ጊዜ ጊዜያዊ እርዳታ ለማግኘት የሀገራትን ወይም የተቋማትን እርዳታ የሚሹበት ጊዜ አለ። እርዳታ መስጠት ሞራላዊም እንደዚሁም ደግሞ በዓለም አቀፍ ሕግ ስምምነቶች አገራት በተቸገሩ ጊዜ እርዳታ መስጠት የግድ ይላል። ሆኖም እርዳታ ብቻውን ለሀገራት እድገት ቋሚ መፍትሄ አይደለም። ስለዚህ ከተረጂነት እንዴት ነው መውጣት የሚቻለው እንላለን በዛሬው የወቅታዊ ፕሮግራማችን። ጤና ይስጥልን፣ እንደምናችሁ። ሁለት እንግዶችን ጋብዤላችኋለሁ። አብራችሁ እንድትቆዩ በአክብሮት ግብዣዬ ነው። አመት ራህማን ጀማል ነኝ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዶቼን ላስተዋውቃችሁ። በዚህ በግራ በኩል ከኔ የሚገኙት ፕሮፌሰር ደገፋ ቶሎሳ ናቸው። በአዲስ አበባ ዩኒቨርሲቲ Developmental Studies መምህርና ተመራማሪ ናቸው። አራት መጽሐፍቶችን በምግብ ዋስትናና በልማት ዙሪያ ጽፈው አሳትመዋል። እንደዚሁም ደግሞ ከ100 በላይ journal article ኦችን ያበረከቱ ናቸው። ከኔ በስተቀኝ የሚገኙት ደግሞ አቶ ሽመልስ ኃይሉ የውጭ ጉዳይ ኢንስቲትዩት ተመራማሪ ናቸው። በተለያዩ ዩኒቨርሲቲዎችና ተቋማት በመምህርነት አገልግለዋል። በእናንተ በክቡራን ተመልካቾቻችን ስም በድጋሚ እንኳን ደህና መጣችሁ ማለት እወዳለሁ።
Thank you፣ አመሰግናለሁ።
እናመሰግናለን።
እንደ ኢትዮጵያ ባሉ ታዳጊ ሀገራት እንደዚሁም ደግሞ ከበጀታቸው ላይ የተወሰነውን በእርዳታ ላይ የሚመረኮዙ ሀገራት ሙሉ ለሙሉ ከእርዳታ ጠባቂነት መውጣት ይችላሉ ወይ የሚለውን የመጀመሪያ ጥያቄ ላድርግ ፕሮፌሰር።
እሺ፣ እርዳታ ሰጪና እርዳታ ተቀባይነት ያው በዓለም ለረዥም ጊዜ የነበረ ነገር ነው። ምክንያቱም ችግር ያለባቸው እነኚህ የታዳጊ ወይንም በማደግ ላይ ያሉ አገራት ኢትዮጵያንም ጨምሮ ከሌሎች ከለሙ ሀገራት በተለያየ ጊዜ እርዳታ ሲቀበሉ እንደነበረ ነው። በነገራችን ላይ ኢትዮጵያ እስከ 1950ዎቹ ድረስ ከውጭ ብዙ የምትሻው እርዳታ አልነበረም ነበር። በተለይ ከዚህ ከምግብ አቅርቦት ጋራ እስከ 1950ዎቹ ድረስ ኢትዮጵያ ለምግብ ፍጆታ የሚውሉ እንደ እህል፣ ጥራጥሬና ሌሎችንም ወደ ውጭ ኤክስፖርት ስታደርግ እንደነበረ ነው እንግዲህ በጥናትና ምርምር የሚታዩት። ታሪክን ወደኋላ ተመልሰን ስናይ ኢትዮጵያ ራሷን የቻለች ሀገር በነበረችበት ጊዜ ዛሬ የለሙ ሀገራት ናቸው ለምንላቸው እርዳታ የሰጠችበት ጊዜ እንደነበረ ያው ከታሪክ ድርሳናት የምናያቸው ጉዳዮች ናቸው። አሁንም ቢሆን ኢትዮጵያ ካላት ጸጋ ተነስተን ራሷን በራሷ ልትችል የምትችልባቸው የተለያዩ ብቃቶች አሏት። ከዚህም መካከል ለምሳሌ በተፈጥሮ ሀብት ጸጋዋ በጣም የታወቀች ሀገር ናት። ራሷን ችላ ከእርዳታ ልትላቀቅ የምትችል ሀገር ናት የሚል እምነት አለኝ።
የእውነት እኛ ከእርዳታ መውጣት እንችላለን ወይ?
አዎ፣ በጣም ጥሩ። ለእኔ ልማትም ሆነ ብልጽግና የሶስት ነገሮች መስተጋብር ውጤት ነው። ያንን ሶስቱ ነገሮች በስርዓት አገናዝበን አስተሳስረን የምንሄድ ከሆነ እንችላለን ነው። ያ ምንድን ነው? አንደኛው መንግስት ነው። የመንግስት እና የመንግስት ፖሊሲ፣ የመንግስት አሰራር ከዚህ ለማውጣት የሚያስችል መንግስታዊ አቋም፣ መንግስታዊ አቅም፣ መንግስታዊ ፖሊሲ፣ አሰራር፣ ስትራቴጂ ይፈልጋል ማለት ነው። አንድ በመንግስት፣ ሁለተኛ ህዝብ ነው። ይሄንን ፖሊሲ ስራ ላይ መዋል የሚችል የሰው ኃይል አቅም አለን ወይ? ምክንያቱ ሰው ነው የሚሰራው፣ መንግስት ፖሊሲው ብቻውን አይደለም እና ይሄንን ማድረግ የሚችል አለ ወይ ነው። ሶስተኛ resource ነው። ይሄ መንግስት ፖሊሲና የሰው ኃይል ተባብሮ ያንን ሀገር ለመቀየር የሚያስችል የሀገራዊ ሀብት፣ ብሔራዊ ሀብት አለ ወይ የሚለው ነው። እነዚህ ሶስቱ ኢትዮጵያ ውስጥ ያሉ ይመስለኛል። አሁን እያወራን ያለ ነው መንግስት በግልጽ ኢትዮጵያ መበልጸግ አለባት፣ በየጊዜው ተረጂ የሆነን ረጂ ተቋማትና ሀገራትን እየለመን መኖር አንችልም። ዳቦ እየለመን ኩሩ ኢትዮጵያዊ መሆን አንችልም። ስለዚህ መልማት አለብን፣ ብልጽግና ማምጣት አለብን የሚል ፖሊሲ መንግስት ይዞ መጥተዋል ማለት ነው። በሌላ በኩል ላይ ካየሽ ደግሞ የኢትዮጵያ ሕዝብም ያንን ማድረግ የሚችል ነው ብዬ አስባለሁ። በልኩ በስርዓቱ ካስረዳን የኢትዮጵያ ሕዝብ ወጣት ነው፣ ወጣት resource ነው፣ energetic ነው። ያንን ወደ ልማት ማምጣት የምንችል ነው። የኢትዮጵያ ሕዝብ ስነ ልቦናም እንደዛ ነው። ኩሩ ኢትዮጵያዊ እንላለን፣ በነጻነት የታፈረች ሀገር እንላለን። ስለዚህ ያንን የራሱን ኩራቱን ስራ ላይ ለመዋል በኢኮኖሚም ራሱን ችሎ ነጻና ሙሉ ሉዓላዊነቱ የተከበረች ሀገርን ማገንባት ስለሚፈልግ የኢትዮጵያ ሕዝብ ያንን መስራት ይችላል ነው። ሶስተኛ በ resource ደረጃስ ቅድም ያነሳሁልሽ ሀገራት አንዳንዶቹ የ Middle East ሀገራትን ካየን እንደ አጋጣሚ oil ነዳጅ በጣም በዛ አደጉ። ሌሎቹ ግን ብሔራዊ ለሀገር ግንባታና ለልማት የሚሆኑት ነገሮችን ነው ያመለሙት። እና ኢትዮጵያ ከዛ አንጻር ካየን ነዳጅ ባይወጣላትም ግን በቂ የሆነ ብሔራዊ ሀብት አላት ብዬ አስባለሁ። ለምሳሌ ኢትዮጵያ ራሷን በምግብ ራሷን መቻል አልፋ ለሌሎቹም የሚተርፍ ለግብርና የሚሆን መሬት አለ። የጎጃምን መሬት ብቻ አርሰሽ ሌላውን ሊበቃ ይችላል። የአርሲና የባሌን መሬት ብቻ አርሰሽ ሌላውን ሊያበቃ ይችላል። ስለዚህ በቂ ለግብርና የሚሆን፣ ለግብርና ምርትና ምርታማነት የሚሆን resource አለን ማለት ነው። ያ ፖሊሲና ህዝቡን አስተሳስረ ያንን መስራት ነው። ሌላው ቱሪዝም ለእድገቱ potential የምንለው potential ኡ ነው ያወራነው። ኢትዮጵያ የትም ቦታ ለቱሪዝም ምቹ ነው። ሌላ ብቻ የለም። ብዙ ጊዜ አውርቼ ያውቃለሁ። የኢትዮጵያ አየር ብቻ መሸጥ ይቻላል። ምክንያቱ temperate የሚባል አየር ሁኔታ ነው ያለን እኛ። ሙቀትም ሆነ ቅዝቃዜው moderate የሆነው አየር ንብረት ነው። ይሄ ዓለም ላይ ጥቂት አካባቢዎች ላይ ያሉት ናቸው። አንዳንድ ቦታ ላይ በጣም ቅዝቃዜው በጣም ኃይለኛ የሚሆንበት፣ አንዳንዱ ቦታ ላይ ደግሞ ሙቀቱን በጣም ኃይለኛ የሚሆነው balance የሆነ የሌለበት። ይሄ temperature ለቱሪዝም ላደጉትና ሀብታም ለሆኑ ሰዎች ለመዝናኛ፣ በረዶማ ዘመን ጊዜ ሲመጣ፣ ቅዝቃዜ ሲመጣ ከሀገራቸው የሚሸሹበት፣ በጣም ሞቃታማ ሲሆን የሚሸሹበት ጊዜ ስላለ ይሄንን በቱሪዝም ስበን መስራት የምንችላቸው። በማዕድን በኩል ሌሎችም ካየን ኢትዮጵያን እንደ ሀገር ለማደግ በፍጥነት አንቺ እንዳልሽው በአጭር ዓመታት ውስጥ ለማደግ የሚያስችላት resource አላት ማለት ነው። So እነዚህ ሶስቱን ካስተሳሰር ኢትዮጵያ ከተረጂነት ተላቃ ራሷን የቻለች፣ በራሷ ኢኮኖሚ የምትንቀሳቀስ፣ በዓለም አቀፍ ሁኔታ ላይ በፖለቲካ ነጻነቷ ተከብሮ በኢኮኖሚ የኢኮኖሚ ሉዓላዊነት ተከብሮ ልትኖር የምትችል ሀገር ማድረግ ይቻላል የሚል ሀሳብ ነው ያለኝ።
መልካም። ለምንድን ነው ያላደግነው?
አዎ፣ እንግዲህ አንዳንድ የሚጎሉና በፖሊሲና በስትራቴጂ ታግዘው ወደፊት መሄድ እንዳለብን እና ዘላቂ ልማት ማምጣት እንዳለብን የሚያሳዩን ጉዳዮች አሉ። ለምሳሌ በግብርና ዙሪያ ምርትና ምርታማነትን ማሳደግ የግድ ይላል። ያኔ ነው ራሳችንን በምግብ ፍጆታና በሌሎች ሸቀጣሸቀጥም ራሳችንን መቻል የምንችለው። በሁለተኛ ደረጃ ደግሞ ምርቶች ላይ እሴትን መጨመር፣ እሴት የሚጨመረው የ agro processing ኢንዱስትሪዎችን በማቋቋም እና የስራ እድልን በመፍጠር እሴቶቹን ደግሞ እየጨመርን ወደ ውጭ ሀገር መላክ ስንችል ነው ማለት ነው ምርቶች ላይ እሴት መጨመር የምንችለው። በኢንዱስትሪ ዙሪያም የተለያዩ የተጀመሩ ነገሮች አሉ። ሁለት እና ሶስት ነገሮችን መጥቀስ ይቻላል። አንደኛው ቀጥታ የውጭ ኢንቨስትመንትን ከውጭ በመሳብ፣ በሁለተኛ ደረጃ ደግሞ በሀገር ውስጥ ያሉ ባለሀብቶችን በማበረታታት ወደ ልማት እንዲገቡ በማድረግ እና እነኚህ ከውጭ import የምናደርጋቸውን commodities በሀገር ውስጥ እንዲመረቱ ጥረት ማድረግ ያስፈልጋል። ሌላው ደግሞ በመሰረተ ልማት ዙሪያ ነው። በመሰረተ ልማት ዙሪያ መንገድ፣ የኃይል አቅርቦት ዙሪያ ላይ በሰፊው መስራት አለብን። በዚህም ያው ከፍተኛ የሆነ አቅም አለን። ኢትዮጵያ ከምስራቅ አፍሪካ እንደምታውቁት በውሃ ሀብት የውሃ ማማ ተብላ የምትታወቅ አገር ናትና እነሱን ታዳሽ ያልሆኑትን ኃይሎችን በታዳሽ ኃይል እየተካን፣ ለምሳሌ በውጭ ከምናስገባው ታዳሽ ያልሆኑ ኤነርጂዎችን በመተካት ሀብቶችን በሀገር ውስጥ በመፍጠር ሊሆን ይችላል። በሌላ በኩል ደግሞ ንግድን ንግድን በአግባቡ ማሳለጥ ነው። ዛሬ ዛሬ ደግሞ በጣም አስፈላጊ የሆነውና የ21ኛው ክፍለ ዘመን ቴክኖሎጂ ዙሪያ ላይ፣ በተለይ digitalization ዙሪያ ላይ ከፍተኛ ስራ መሰራት እንዳለበት ነው። እና ሌላው የሰው ሀብትን ማሰልጠን ነው። በትምህርት ዙሪያ በቀጥታ ትምህርት ብቻ ሳይሆን በሙያ እና በክህሎት ዙሪያ ላይ በደንብ መሰራት አለበት። እና እነኚህ ነገሮች በደንብ ተቀናጅተው ልማታችንን ላይ ካዋልናቸው እንኳን ለራሳችን አይደለም ትርፋማ ሆነን ለሌሎች ሀገሮችም ልንረዳ የምንችልበት ሁኔታ መፍጠር ይቻላል ማለት ነው።
መልካም ፕሮፌሰር፣ ተደጋጋሚ የእርዳታ ጥገኛ መሆን የሀገር ሉዓላዊነት ላይ ተጽዕኖ አይኖረውም ወይ?
ጥሩ፣ በጣም ይኖራል። ከዛ በፊት ግን ለምን አላደግንም የሚለውን ትንሽ የሆነ ሀሳብ ሰጥቼ ልለፍና ቅድም ያነሳሁትን ነው።
መልካም፣
አንድ ሀገር ውስጥ አገር የሚያድገው እነዚህን ሶስቱን በስርዓት ማስተሳሰር ስትችይ ነው። ፖሊሲው ህዝቡን ነባራዊ ሁኔታ resource ኡን አይቶ ነው። ኢትዮጵያ ውስጥ የማደግ ፍላጎቶች ለእድገትም ፖሊሲዎች ሲንቀርጽ ነበር። ግን ብዙ ጊዜ የነበረን ምንድን ነው? የእኛ ህዝብ ያለን resource የመንግስት አቅምና ፖሊሲ ሳይመጋገብ ሲቀር ነው። ለምሳሌ ዘመናዊነትን ሞክረን ነበር፣ ግን ራሱን የቻለ miss ያደረግን ነገር አለ። ሶሻሊዝምን የሞከርንባቸው ኢንዱስትሪ የሌለበት ሀገር ውስጥ የኢንዱስትሪ የሰራተኞች ፓርቲ አቋቋም ሰራተኞች መብት ብለን ነው እና የፖሊሲው የህዝቡና ያለን ነባራዊ ሁኔታ አለማስተሳሰር ትልቁ ርዕዮተ ዓለሙን ጨምሮ።
ርዕዮተ ዓለሙን ጨምሮ ማለት ነው።
ምክንያቱ ቻይና አድጋለች፣ አሜሪካም አድጋለች፣ South Korea ም አድጋለች። እነዚህ ሶስት ጃፓንም አድጋለች። እነዚህ ሁሉ ያደጉበትን ሁኔታ ካየሽ በአንድ መስመር አይደለም። ጃፓን የራሳቸውን ነባራዊ ሁኔታን አይቶ፣ አሜሪካም የራሳቸውን ነባራዊ ሁኔታ፣ ቻይናም እና ያንን እስከ ዛሬ በደንብ ባለመጠቀማችን ትልቁ እስከ ዛሬ እንዳናድግ ያደረገውና አሁንም ማደግ ከፈለግን እነዚህ ሶስቱን በስርዓት መስተሳሰር ነው። እና ወደ ተረጂነት ከመጣን አንቺ እንዳነሳሽ ነው፣ የኢኮኖሚ አንዱ ትልቁ ዓለማችን ላይ ሀገራት ብሔራዊ ጥቅማችን የሚያስጠብቁበት መንገድ ነው፣ instrument ነው። ማንኛውም አካል ለሌላ የሆነ ነገር ሲሰጥ በእኛ ተረትም እንደምንለው ማለት ነው ለአስማሪ የከፈለው ግጥሙን ይመርጣል ነው። ምክንያቱ ብዙ የአፍሪካ መሪዎች ደግሞ እንደ እንትን የሚወስዱት "Someone who feed you can lead you" ነው።
ያበላህ ይመራሃል።
ያበላሽ ይመራሻል እና ይሄ ምንም ጥያቄ የለውም። እዛ ውስጥ የሆነ ነገር አለ ማለት ነው። እና ብድር ስንወስድ ሉዓላዊነትን አስይዘን ነው። Collateral ኡ ሉዓላዊነት ነው። ለአንድ መሪ አይደለም የሚሰጡት፣ ለመንግስትም ራሱ አይደለም፣ ለሀገር ነው የሚሰጡት። ስለዚህ ሉዓላዊነትሽ ተይዞ ነው ማለት ነው። በጣም ቀለል ባለ መልኩ አንድ ሰው ከባንክና ከሆነ ሰው የቤት ካርታውን አስይዞ ሲበደር የቤቱ ባለቤት ነው ያ ሰው፣ ቤቱ ተይዟል እኮ ምንም ማድረግ አይችልም። ሀገር ላይ ብድሩ በተከማቸ ቁጥር እንደዛ ነው። እና የብድርና እርዳታ የምንላቸው ነገሮች የአንድ ሀገረ መንግስት ሉዓላዊነትን አስይዘን ነው። ስናስይዘው ምን ይሆናል ማለት ነው? ለቀጣዩ generation እድገት እጣ ፋንታ ላይ ትልቅ ተጽዕኖ ይፈጥራል ማለት ነው። እና በአጠቃላይ ተረጂ መሆን፣ ተበዳሪ መሆን ትልቅ የሉዓላዊነት እንቅፋት ነው።
ይሄኛው ትውልድ ከባለፈው ትውልድ መስዋዕትነት የተከፈለለት ነው። ታዲያ ይሄኛው ትውልድ ለመጪው ትውልድስ ምን ያህል መስዋዕትነት ለመክፈል ዝግጁ ነው?
የዛሬ generation በኢትዮጵያ ውስጥ ለሚቀጥለው generation ማስተላለፍ ያለበት ልማትን ነው። አገራት ለምቶ ልማት ያው ቅድም እንዳልኩት ብዙ ነገሮችን በውስጡ የያዘ ነገር ነው። ኢኮኖሚያዊ፣ ማህበራዊ፣ ባህላዊ፣ ከአካባቢ ጥበቃ ጋር የተያያዘ ፖለቲካዊ ነገሮችን በውስጡ የያዘ ነገር ነው። እና እኛ የዛሬ generation ለሚቀጥለው generation ማስተላለፍ ያለብን የለማች ሀገር፣ አንድነቷ የተጠበቀ ሀገር፣ ብሔር ብሔረሰቦቿ ወይም ሕዝቦቿ በመከባበር፣ አብሮ በመስራት፣ አብሮ ሀገርን በማልማት ወደፊት የሚሄዱበትን ሀገር ነው ማስረከብ ያለብን ባይ ነኝ።
ዓለም በጦርነቶች የተፈተነችበት ጊዜ ላይ ነው የምንገኘው። በተለያዩ ሀገራት ጦርነቶች አሉ፣ ግጭቶች አሉ፣ ብዙ እርዳታ የሚፈልጉ ሀገራትና ማህበረሰቦች አሉ እና እርዳታን መጠበቅ እንደ ሕዝብም እንደ ሀገርስ አዋጭ ነው?
ሲጀመር እርዳታን መጠበቅ አዋጭም ሊሆን አይችልም። አንቺም እንዳነሳሽው ደግሞ አሁን ዓለም የራሱን ቤት ስራ ራሱ መስራት አልቻለም። እኛ በ political science እንደምንለው ዓለም ከ unipolar ወደ multipolar or world disorder እየሄደች ነው። ምክንያቱ በፊት ዓለም በሆነ neoliberal በሚባል concept በአሜሪካ በላይነት ስርዓት ነበረው፣ የዓለም ስርዓት ነበረ። አሁን ያ ፈርሶ ወዴት እየሄድን እንደሆነ ግልጽ ያልሆነው ውዥንብር ውስጥ ነው ያለን። በዚህ ጊዜ ሁሉም ራሱን ለመዳን ነው። ዓለም አሁን የሆነ ቤት ውስጥ እሳት እየተቀጣጠለ እንደሆነ ነው። ለምሳሌ የሆነ ቤት ውስጥ የሆነ እሳት ከተነሳ ብዙ ሰው ራስን ለመዳን ነው የሚሄደው፣ ወይ ደግሞ በጣም ለቅርብ የሆነው ልጅና ምኑን ነው ማይዘው የሚሄደው እና በጣም rational የሆነው ሌላ ማገዝ የሚባል ነገር የለም። ዓለም እንደዚህ አይነት ሁኔታ ውስጥ ነው ያለው። እንደሚታዩ የዩክሬንና ራሽያ ጦርነት የሁለት ሀገራት ጦርነት አይደለም። የዓለም ሁሉ በዲፕሎማሲም በሌላ ያለበት ነው። እዚህ ደግሞ ሩቅ ምስራቅ ያለው የሐማስና የእስራኤል፣ በ Red Sea አካባቢ ያሉ እንቅስቃሴዎች፣ ይሄ ሁሉ የሚያሳየው የአፍሪካ ቀንድ ላይ ደግሞ አንቺ እንዳነሳሽው ሱዳን ውስጥ ያለው የዓለም ጦርነት ነው። ሌሎቹ አካባቢ ያሉ እነዚህ ውስጥ ሁሉ ውስጥ ሲታይ ሌላን መርዳት ሳይሆን ሁሉም ራሱን ከእሳት እንዴት እንደሚያወጣ፣ አቅም ያለው ደግሞ ያንን ወደ ራሱ ጥቅምና ወደ ተሻለ ለመቀየር የሚንቀሳቀስበት ጊዜ ነው። ስለዚህ ተረጂነት በዚህን ጊዜ ተጋላጭነትን ያመጣል እና በዚህ ሁኔታ ውስጥ ሆኖ ሌላን መጠበቅ የባሰ ችግር ነው የሚያመጣ ማለት ነው። እና እኛም ራሳችን ይህንን እንደ አጋጣሚ ተጠቅመን እንዴት ነው ከዚህ የምንወጣው? ምክንያቱ አሁን ከሌላ ዓለም የሚጠብቀው ነገር የለም። Even ሰላምሽን የዓለም ስርዓት አለ፣ እንደዚህ አይነት ሀያላን አላችሁ አሉ፣ so ይሄን እርዳታ ሊያመጡ ይችላሉ። በ security ም በምንም ይሄ ችግር ከመጣ ዓለም ላይ መረጋጋት ሊያመጡ ይችላሉ ብለሽ የምታስብበት ጊዜ አይደለም። ምክንያቱም በቀይ ባህር ላይ የሚንቀሳቀሱት ንግዶች ምን ያክል ችግር ውስጥ እንደገቡ የምናየው ነው። እና በዚህ ጊዜ ራስሽን home grown የሆኑ ጉዳዮችን ማሰብ፣ ይሄንን ደግሞ እንደ ትልቅ አጋጣሚ ተጠቅሞ ወደ ማደግና ከእርዳታ ወደ መላቀቅ፣ ቢያንስ ቢያንስ የአደጋ ጊዜ ስጋቶችን በራስን መቋቋምና ራስን የምግብ ፍጆታ ራስን መቻል ላይ የምናስብበት ጊዜ ነው።
የኢፌድሪ የአደጋ ስራ አመራር ፖሊሲ ተቀርጾ ወደ ትግበራ እየገባ ነውና ይህንን ተግባራዊ በማድረግ ዘላቂ እድገትን ማምጣት የሚቻልበትን መንገድ እስቲ ያማክሩን።
እሺ፣ ይሄ ፖሊሲ አራት ወይም አምስት መሰረታዊ ጉዳዮች ላይ ያጠነጠነ ፖሊሲ ነው። አንደኛው ይሄ የአደጋ ስጋትን መቀነስ፣ የአደጋ ስጋትን አደጋ ከመድረሱ በፊት የአደጋ ስጋትን መቀነስ ላይ የሚሰራ ነው። ሁለተኛው ደግሞ ውጤታማ የአደጋ ዝግጅት ወይንም disaster preparedness ማረጋገጥ ላይ ነው። አደጋ ሊከሰት ይችላል። አደጋ ከተከሰተ ደግሞ ያንን አደጋ እንዴት መወጣት እንችላለን የሚለው ላይ ስትራቴጂዎችን በጥሩ ሁኔታ አስቀምጧል። ሶስተኛው ደግሞ ቀልጣፋና ፈጣን የአደጋ ምላሽ ማረጋገጥ ላይ focus ያደረገ ነው። በፊት ከነበረው ፖሊሲ አንድ ሁለት ጉዳዮችንም ጨምሯል። ይሄኛው ፖሊሲ አንዱ የአደጋ ድህር አደጋ ልማትን ማሳካት ወይንም አደጋው ተመልሶ ሌላ ጊዜ እንዳይመጣ ልማት ላይ ማተኮርና የሀገር ልማትን ማረጋገጥ ነው። አምስተኛውና በተለይ በአሁኑ ጊዜ በጣም እንደ ወሳኝ የፖሊሲ idea ሆኖ የቀረበው ሀብት ማሰባሰብና አጋርነትን ማጠናከር ላይ መስራት ነው። ይሄንንም ፖሊሲ ለማሳካት አሁን የተለያዩ ስራዎች በመጀመር ላይ ናቸውና ለዚህም ፖሊሲ ተግባራዊነትና ለማሳካት የሚያስፈልጉ የተለያዩ ጉዳዮችን ማየት ያስፈልጋል። አንደኛው ለምሳሌ ቅንጅት ነው። ተቋማዊ ቅንጅት መንግስታዊ ኤጀንሲዎችን፣ መንግስታዊ ያልሆኑትን እና ማህበረሰብን ከታች አንስቶ እስከ ላይ ድረስ ያለውን ማህበረሰብ በማንቀሳቀስ፣ ሁለተኛው ደግሞ አቅም ግንባታ ላይ አደጋ መከላከል ዙሪያ ላይ የተለያዩ አይነት እውቀቶችና ክህሎቶችን ለማህበረሰባችን በደንብ ማስጨበጥ እንደሚያስፈልግ ነው። ሌላው ማህበረሰብን ማነሳሳት ወይንም የማህበረሰብ ተሳትፎን በደንብ ማጠናከር የሚያስፈልግ ጉዳይ ነው። ሌላው ልክ እንደ ሌላው ሴክተር ለዚህ ለአደጋ መከላከል ወይንም ለአደጋ ስጋት ሀብትን ማደላደል ወይንም ትክክለኛና በቂ በጀት እንዲኖር የማድረግ ስራ ነው። ሌሎች ጉዳዮች አሉ። ለምሳሌ እንደ አደጋ ግምገማ፣ የአደጋ ማስጠንቀቂያ፣ መሰረተ ልማት ላይ ክትትልና ግምገማ እና እንዲሁም ትብብርን፣ ህጋዊነትን እና ግምገማዎችን በተለያዩ ጊዜ ግምገማዎችን ማድረጉ ላይ በደንብ መሰራት ያለበት ይመስለኛል። እነኚህን ጉዳዮች በፖሊሲው ስትራቴጂ ዙሪያ ላይ የተቀመጡትና ሌሎችንም በደንብ ስንተገብራቸው ነው እንግዲህ የፖሊሲ መሳካቱን ማየት የምንችለው። እና እኔ እነኚህ የተባሉ ወይንም የተቀመጡ ስትራቴጂዎች በትክክል ከሰራንባቸው የአደጋ ስጋትን ወይንም አደጋን መቆጣጠር እንችላለን ማለት ነው።
ለውጥ ለማምጣት ትልቁ ፖሊሲ ነው። Comprehensive የሆነው ሁሉን አቀፍ ፖሊሲ ማውጣት ነው። ከዛ ቀጥሎ የመንግስት የማስፈጸም አቅምና ማስፈጸሚያ ሂደቶች ናቸው። ያ ከዛ ውስጥ አንዱ ህዝብ ነው። ምክንያቱ አንድ ሀገር የሚለወጠው ህዝቡ ያንን ፖሊሲ ተቀብሎ ከዛ ለማውጣት ቁርጠኛ ሲሆን ነው። በተለይ ቅድም ያነሳኋቸው ሀገራት እነ ቻይናም፣ ኮሪያም፣ ጃፓን ሌሎቹ የተለወጡት ፖሊሲውን ህዝብ ጋር ነው ያደረሱት። ስለዚህ ፖሊሲውን በትክክለኛው መንገድ ህዝብ ጋር ማድረስ ያስፈልጋል። አለማደጋችን ያመጣው ሉዓላዊነታችን ላይ በራሳችን ድሃ መሆን ምን ያክል ከባድ እንደሆነ sense ማድረግ መቻል አለብን። ይሄ ደግሞ ከድህነት የሚያወጣን መሆኑን ህዝቡ መቀበል አለበት። So ትልቁ ነገር መጀመሪያ መስራት ያለብን I think so ይሄንን ላይ ነው፣ ህዝቡ ጋር ማድረስ ነው። ህዝቡ እንዴት ነው ይሄንን ስራ ላይ የሚያውለው? ምንም ሌላ ነገር አይደለም። ባይዚ ሁሉም የራሱን የስራ ድርሻ መስራት ነው። ኢትዮጵያ ውስጥ አንዱ ችግሩም እሱ ይመስለኛል። መምህር ማስተማር ነው ስራው። ጥሩ ተማሪ መምህር አስተምሮ ካወጣ፣ የሚዲያ ሰው ጥሩ ትክክለኛ መረጃና በስርዓት የፖሊሲውን ከህዝቡ ጋር እንዲደርስ ካደረገ፣ ነጋዴ በጥሩ ሁኔታ ከነገደ፣ የሚያርሰው በጥሩ ሁኔታ ካረሰ፣ ይሄ ነው ፖሊሲ፣ ሌላ ነገር አይደለም። ሁሉም በስራው በልኩ መስራት ነውና ይሄ ፖሊሲ አሁን ባወራነው ልክ ህዝብ ጋር ማድረስና ህዝቡ ደግሞ የሚገባውን ስራ እንዲሰራ facilitate ነው። የመንግስት ትልቁ ስራ ፖሊሲን ካወጣ በኋላ ይሄንን facilitate፣ ይሄንን ህዝብ ጋር ማድረስና ህዝቡ ደግሞ ይሄንን በልኩ እንዲሰራ facilitate የማድረግ ስራ ነው። ምክንያቱም ስራውን የሚሰራው ህዝብ ነው። የሚያርሰው ህዝብ ነው። የሚነግደው ነግዶ ገንዘብ የሚያመጣው ህዝብ ነው። ተምሮ ቴክኖሎጂንም የሚያመጣው ህዝብ ስለሆነ ህዝብና መንግስት ይሄንን ፖሊሲ ላይ በደንብ መግባባት መቻል አለበት። መንግስት የ facilitation ስራውን በደንብ መስራት አለበት። ህዝቡ ደግሞ ይሄንን sense ማድረግ መቻል አለበት። ኢትዮጵያ ውስጥ ሁልጊዜ ጦርነት ብቻ፣ ሁልጊዜ የፖለቲካ ጭቅጭቅ ውስጥ ሆነን ምንም ማድረግ አንችልም። ምክንያቱ አንድ ቦታ ላይ መወሰን ያስፈልጋል። ማን ነው የሚወስነው? መንግስትም ህዝብም መወሰን አለበት። መንግስት ወስኛለሁ ብሏል። ህዝብም በዛ ልክ መወሰን አለበት። By the way ሁሉም እንደዛ ነው ያደረጉት። ጃፓኖች ሁለተኛ ዓለም ጦርነት በፊት እንደ ኢትዮጵያ ነው የጀመሩት። መሀል ላይ የተሳሳተው መንገድ ሁለተኛ ዓለም ጦርነት ውስጥ ገቡና ያ ሁሉ ድምጥማጥ ጠፉ። አሁንም ቁጭ ብሎ ወሰኑ። ከዚህ መውጣት አለብን ብሎ መንግስት ከተቋማት ጋር ሆነ ወሰነ። ያንን ህዝብ ጋር ያደረሱ፣ ህዝብም ወሰኑ። ከዛ ጋር እነ ኮሪያም እንደዛ ነው ያደረጉት። እስከ ምንድን ነው ያደረሱት? ለምሳሌ አንዳንድ የ Asian Tiger የምንላቸው ሀገራት ይሄንን በራሳችን ማምረት እስከምንጀምር ድረስ ከውጭ አንገዛም እስከ motto ነው ያደረሱት። ቻይናውያን እንደዛ ናቸው። እና ህዝብን መወሰን መቻል አለበት ማለት ነው። ከዚህ ካልወጣን እንደ ኢትዮጵያዊ ኩሩ ኢትዮጵያዊ መሆን አንችልም። ምክንያቱ ዘመናዊ ቅድም ያልኩሽ አሁን በ21ኛ መቶ ክፍለ ዘመን ኩሩ ዜጋ ማለት በቴክኖሎጂ ከሌሎቹ ጋር compete ማድረግ የሚችል፣ በኢኮኖሚ ራሱን የቻለ፣ በእውቀት የበለጸገ ዜጋ መሆን ስላለበት ህዝቡ ይሄንን sense አድርጎ በልኩ ፖሊሲን ተቀብሎ የራሱን ድርሻ መስራት።
መቻል አለበት።
በጣም ነው የማመሰግነው እንግዶች ሁለታችሁ ነው።
እናመሰግናለን።
ክቡራን ተመልካቾቻችን፣ የኢቲቪ ወቅታዊ ፕሮግራማችን ከተረጂነት እሳቤ እንዴት ነው መላቀቅ የሚችለው ብለን ውይይት አድርገናል። ሁለት እንግዶች ነበሩ። ፕሮፌሰር ደገፋ ቶሎሳ በአዲስ አበባ ዩኒቨርሲቲ የ developmental studies መምህርና ተመራማሪ ናቸው። በምግብ ዋስትናና በልማት ጉዳዮች ላይ አራት መጽሐፎች ጽፈዋል። ሁለተኛ እንግዳ የነበሩት አቶ ሽመልስ ኃይሉ የውጭ ጉዳይ ኢንስቲትዩት ተመራማሪ ናቸው። በተለያዩ ዩኒቨርሲቲዎች አስተምረዋል። ዛሬ ሀሳባቸውን ስላካፈሉን በክቡራን ተመልካቾቻችን በእናንተ ስም ከልብ አመሰግናለሁ። አመት ራህማን ጀማል ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደረግኩኝ። ጤና ይስጥልኝ።